ሰላም ሰላም ውድ የዋራኪ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ልዩ ቪዲዮ ነው። 5 ቀን ሙሉ ያለምንም ሀሳብ ልታዘጋጇቸው የምትችሏቸውን 15 እጅግ ጤናማ የሆኑ ምግቦችን ነው። እነዚህ ምግቦች የልጆቻችሁን ክብደት በጤናማ ሁኔታ ለመጨመር፣ ለአእምሮና ለአካል እድገታቸው ጠቃሚ የሆኑ ናቸው።
ለቁርስ ለውዝና እርጎ። በመጀመሪያ ለውዝን ስንመለከት በውስጡ ፕሮቲን፣ ጤናማ ስብ ወይም fat፣ fiber፣ ቫይታሚን E እና B እንዲሁም ፖታሺየም በውስጡ አለ። እርጎን ደግሞ ስንመለከት አንደኛ ለልጆች ጠንካራና ጤናማ ጥርስና አጥንት ጠቃሚ የሆነውን ካልሽየም እና ቫይታሚን ዲን ይይዛል። ሁለተኛው በውስጡ ያለው ፕሮቲን ለጡንቻ እና ለሰውነት አካሎች ጥንካሬ የሚያግዝ ንጥረ ነገር አለው። ለውዝን በምናዘጋጅበት ጊዜ fresh የተቆላ ቢሆን እንዲሁም ደግሞ ጨው ባንጠቀም ይመከራል። እርጎ ደግሞ ለህፃናት flavor የሌለው ወይም ደግሞ ስኳር የሌለው ቢሆን ይመረጣል። እኔ የምጠቀመው natural ነው። ለምሳ ብሮኮሊና apple። ብሮኮሊን እንግዲህ በውስጡ ብዙ ህጻናትን የሚጠቅሙ ንጥረ ነገሮችን ይይዛል። ከነዚያም ውስጥ እንግዲህ ለህፃናት እድገት በጣም አስፈላጊ የሆነ ቫይታሚን C፣ K፣ A እና folate እንዲሁም ካልሽየምን ይይዛል። ይህ ደግሞ የህፃናት እድገትን ይደግፋል፣ በሽታን የመከላከል አቅምን ይጨምራል፣ ጠንካራ አጥንትና ጥርስም እንዲኖራቸው ያደርጋል። ዛሬ እንግዲህ ይህንን ምግብ የምሰራው ከ apple ጋር ነው። Apple እንግዲህ በርካታ ጥቅሞች አሉት። ከነዛም ውስጥ እንግዲህ ቫይታሚን C፣ A፣ fiber በተጨማሪም ፖታሺየም አሉት። ይህ ደግሞ ለህፃናት እድገት በጣም ጠቃሚ ነው። ህፃናት እርጥበት እንዲኖራቸው ይረዳቸዋል። ያ ማለት apple ብዙ የውሃ መጠንን ስለሚይዝ ድርቀት እንዳይሰማቸው ያደርጋል ማለት ነው። ለእራት ዱባ። ዱባ ህፃናት ምግብ ሲጀምሩ ከሚመገቡት አንዱ ቢሆን ጥሩ ነው። ምክንያቱም ዱባ በውስጡ ቫይታሚን ኤሲ አለው። ቫይታሚን ኤሲ ደግሞ የእይታ መጠንን ይጨምራል። ለእድገትና የበሽታ መከላከል ኃይልንም ለመጨመር እንዲሁ ይጠቅማል ማለት ነው። በተጨማሪም ቫይታሚን ኢ አለው። ቫይታሚን ኢ ደግሞ ሴሎችን ከጉዳት ይጠብቃል። ይህ ማለት ጤናማ ቆዳ እንዲኖራቸው፣ የበሽታ መከላከል ተግባር እንዲጨምር እና ልጆች ጤናማነት እንዲሰማቸውም ያደርጋል ማለት ነው። ዱባ ውስጥ ያለው ፋይበር ጤናማ አንጀት እንዲኖራቸው ያደርጋል። ለጤናማ አይን ይጠቅማል።
ለቁርስ አጃ። አስቀድመን ግን አንድ ነገር ማወቅ አለብን። አጃ በውስጡ ግሉተን አለው። ግሉተን ደግሞ ህጻናት ላይ አለርጂ ሊያመጣ ስለሚችል በጥንቃቄ ከመገብናቸው በኋላ መከታተል አለብን። ወደ ጥቅሙ ስንገባ የመጀመሪያው ለክብደት መጨመር ይጠቅማል። አጃ ካሎሪ እና ካርቦሃይድሬት አለው። እነዚህ ሁለት ነገሮች ደግሞ ልጆች በጤናማ ሁኔታ ክብደት እንዲጨምሩ ያደርጋቸዋል። ስለዚህ ልጆቻችንን ክብደት እንዲጨምሩልን ከፈለግን ከአጃ ተጨማሪ ካሎሪ እና ካርቦሃይድሬትን እናገኛለን ማለት ነው። ሁለተኛው ልጆች አቅም ወይም energy እንዲኖራቸው ይጠቅማል። ሶስተኛው አጃ ፋይበር አለው። የአጃ ፋይበር የምግብ መፈጨትን ለማስተካከል እና የሆድ ጤናን ለመጠበቅ ያግዛል። በሚዘጋጅበት ጊዜ በተገቢ ሁኔታ ከሆነ ለልጆች ቀላል ይሆንላቸዋል፣ ደስ እያላቸውም ይበሉታል። ዛሬ የማዘጋጀው ከ salmon አሳ ጋር ነው። ስለ salmon ከዚህ በፊት የሰራሁት ቪዲዮ አለ። አሁን ወደ አሰራሩ እንሄዳለን። ለምሳ ድንችና ካሮት። ከድንች ስንጀምር ድንች ጤናማ ካርቦሃይድሬት አለው። ይህ ካርቦሃይድሬት ደግሞ አንደኛ ልጆች አቅምና energy ኖሯቸው ለረጅም ጊዜ እንዲቆዩ ይጠቅማል። በተጨማሪም ለእድገታቸው ጠቃሚ ነው። ሁለተኛው ልጆች እንዲወፍሩና እንዲፋፉ ይጠቅማል። በተጨማሪም ድንች ውስጥ ያለው ካርቦሃይድሬት በቀላሉ የሚፈጭ ነው። በውስጡ ቫይታሚን ሲ፣ ቫይታሚን B6 አለው። ይህ ደግሞ የልጆች የበሽታ መከላከል አቅምን ይጨምራል። ካሮትን ስንመለከት ካሮት ከሌሎች አትክልቶች ጋር ሲነጻጸር ከፍተኛ ካሎሪ አለው። በዚህ ምክንያት ልጆች ካሮትን ሲመገቡ ከፍ ያለ የካሎሪ መጠንን ያገኛሉ። ይህ ደግሞ በጤናማ መንገድ ክብደት እንዲጨምሩ ይረዳቸዋል ማለት ነው። ካሮት ቫይታሚን ኤ አለው። ይህ ደግሞ በሽታን ለመከላከልና ለአጠቃላይ የልጆች እድገት በጣም ጠቃሚ ምግብ ነው ማለት ነው። ክብደትን ለመጨመር ይጠቅማል። ድንች በካሮትን ከ6 ወር ጀምሮ ያሉ ህጻናት መመገብ ይችላሉ። ወደ አሰራሩ እንሄዳለን። ለእራት ምስር። በአጠቃላይ የምስር አይነቶች ተቀራራቢ ጥቅም ቢኖራቸውም ዛሬ የምናየው ግን የቀይ ምስርን ጥቅም ነው።
የመጀመሪያው ጥቅም በውስጥ ያለው ፕሮቲን ነው። ፕሮቲን ደግሞ ለልጆች እድገት ይጠቅማል። ሆርሞኖችና ኢንዛይም እንዲመረትም በጣም ጠቃሚ ነው ማለት ነው። ሁለተኛው iron አለው። ቀይ ምስር ባለው iron የህፃናት የቀይ ደም ሴል በበቂ ሁኔታ እንዲመረትና ኦክሲጅን በሰውነታቸው ውስጥ እንዲዘዋወር ያደርጋል። Iron የልጆችን የአእምሮ እድገትን ያሳድጋል። በተጨማሪም ቀይ ምስር ህፃናት ክብደት እንዲጨምሩ ይረዳል። ምክንያቱም በውስጡ ያለው ካሎሪ እና ካርቦሃይድሬት ህፃናት እንዲወፍሩ ያደርጋል ማለት ነው። አሁን ወደ አሰራሩ እንሄዳለን። ቀይ ምስርን የማዘጋጀው ከእንቁላል ጋር ነው። ስለ እንቁላል የሰራሁት ቪዲዮ ያለ እሱን ማየት ትችላላችሁ። ነገር ግን ልጆቻችሁ የእንቁላል አለርጂ ካለባቸው ከአትክልቶች ጋር ማዘጋጀት ይቻላል። ለምሳሌ ከካሮት፣ ከብሮኮሊ፣ ከአበባ ጎመን፣ ከፎሶሊያ እንዲሁም ከሌሎች አትክልቶች ጋር ማዘጋጀትና መመገብ ይቻላል። ለቁርስ ጥቅል ጎመንና ስኳር ድንች። ይህንን ምግብ ለማዘጋጀት ስኳር ድንች፣ ጥቅል ጎመን፣ ዘይትና ነጭ ሽንኩርት ያስፈልገናል። መጀመሪያ አጥበን ከትፈን ያዘጋጀነውን ስኳር ድንች እንጥደዋለን። እንደዚህ ከትፈን ስንጥደው ውስጡ ቶሎ ይበስልልናል። ስኳር ድንች ጤናማ ከሚባሉ ምግቦች አንዱ ሲሆን የበሽታ መከላከል ኃይልን ለማሳደግ፣ ለጤናማ ሆድና ልጆች energy እንዲኖራቸውም ይጠቅማል። ከዛም ስኳር ድንቻችን ሲበስል እናወጣዋለን። አጥበንና ለልጆቻችን ለአመጋገብ ምቹ አድርገን የከተፍነውን ጥቅል ጎመን ድስት ውስጥ እንጨምራለን። ከዛ ለማብሰል የሚሆን ትንሽ ውሃ እንጨምራለን። ከዛም እስኪበስልልን ድረስ ጎመናችን ከድነን እንተወዋለን። ምክንያቱም ለልጆች የምንሰራውን ምግብ በተቻለ መጠን ባይቁላላ በውሃ ብቻ ብናበስለው ዘርፈ ብዙ ጥቅም አለው። ጎመናችን ሲበስል ትንሽ olive oil ወይም ደግሞ የምንጠቀመው ማንኛውም የምግብ ዘይት እንጨምራለን። ትንሽ ነጭ ሽንኩርት፣ ነጭ ሽንኩርቱ taste ኡ ስለሚከብዳቸው ማብዛት የለብንም። ጥቅል ጎመን በቀላሉ የምናገኘው ብዙ ጥቅም ያለው አትክልት ነው። በሽታን ለመከላከል፣ የልጆችን ሴል ለማሳደግ እና ለሆድ ጤና ይጠቅማል። ጥቅል ጎመን folate እና ቫይታሚን B6 ስላለው የልጆችን የአእምሮ እድገት፣ የማገናዘብ ችሎታን ለማሳደግ ይጠቅማል። ስለዚህ እንደ አንድ ጥሩ አማራጭ ነው። ከበሰለ በኋላ ከስኳር ድንቹ ጋር በዚህ አይነት ሹካ ተጠቅመን እንፈጨዋለን። በዚህ መልኩ ለልጆቻችን ማቅረብ እንችላለን ማለት ነው። ከፍ ላሉ ልጆች ደግሞ ዳቦ ላይ በመቀባት መስጠት እንችላለን። ነገር ግን ከ1 ዓመት በታች ላሉ ልጆች ዘይትና ነጭ ሽንኩርትን ባንጠቀም ይመከራል።
ለምሳ ሩዝና የፍየል ስጋ። ይህንን ምግብ ለማዘጋጀት የፍየል ስጋ፣ olive oil፣ ነጭ ሽንኩርት፣ ሩዝና እርድ ተጠቅሜያለሁ። በቅድሚያ የፍየል ስጋውን አጥበን ለአመጋገብ እንዲመቻቸው አድርገን አድቅቀን የከተፍነውን ስጋ እንከትና ለማብሰል ትንሽ ውሃ እንጨምራለን። ምክንያቱም በተቻለ መጠን ለልጆች የምንሰራውን ምግብ ባናቁላላው ይመከራል። በውሃ ብቻ ማብሰል ብዙ የጤና ጥቅሞች አሉት። የፍየል ስጋ ለህፃናት እድገት ጠቃሚ የሆነ ፕሮቲን አለው። በውስጡም ያለው iron ለአእምሮ እድገት ጠቃሚ ነው። ያለው ስብ ወይም ደግሞ fat ከሌሎች ስጋዎች አንጻር ዝቅ ያለ ስለሆነ በጣም ጠቃሚ ስጋ ነው። የፍየል ስጋው እስኪበስል ድረስ ሩዙን እናጥበዋለን። ሩዝ በውስጡ ያለው ካርቦሃይድሬት ልጆች energy ወይም ደግሞ አቅም ኖሯቸው እንዲቆዩ ያደርጋል። በተጨማሪም ካሎሪ ስላለው የህፃናትን ክብደት ለመጨመር ጥሩ አማራጭ ነው። የፍየል ስጋው ሲበስል ያጠብነውን ሩዝ እንጨምራለን። ከዛም ትንሽ እርድ እንከታለን። ከዛም olive oil ወይም ደግሞ የምንጠቀመውን ዘይት እንጨምራለን። እናማስለዋለን። ከዛም ይበቃል የምንለውን ውሃ ካደረግን በኋላ ጨው ጨምረን እስኪበስልልን እንከድነዋለን። ከዛም ሲበስልልን እስኪበርድ እናስቀምጠዋለን። ከዛም በዚህ መልኩ መመገብ እንችላለን። እዚህ ጋር ልብ ማለት ያለብን ነገር ይህ ምግብ ከ6 ወር ጀምሮ ላሉ ልጆች ይሆናል። ነገር ግን ከ1 ዓመት በታች ላሉ ልጆች ዘይት፣ ጨውና ነጭ ሽንኩርት ባንጠቀም ይመከራል። ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ። ለራት የአበሻ ጎመንና ካሮት። ይህንን ምግብ ለማዘጋጀት ካሮት፣ ጎመን፣ olive oil ተጠቅሜያለሁ። በመጀመሪያ ካሮታችንን ልጠን አጥበን እናዘጋጃለን። ከዛም አጥበን ያዘጋጀነውን ጎመን እንጥደዋለን። ጎመን ለጤናማ አጥንትና ለደም ዝውውር የሚጠቅሙ ቫይታሚን ኬ አለው። ለቆዳ፣ ለአይንና የበሽታ መከላከል አቅምን የሚጨምሩ ቫይታሚን ኤም አለው። በተለይ ህፃናት ምግብ ሲጀምሩ ከሚመገቧቸው ምግቦች መካከል አንዱ ከሆነ ሳይከብዳቸው ከጡት ወደ ምግብ እንዲሸጋገሩ ያግዛል። ያለው ካልሲየምም ለአጥንት ጥንካሬ በጣም ጠቃሚ ነው። በተጨማሪም በጎመን ውስጥ ያለው folate ለአእምሮ እድገትና ለዘረመል ወይም ደግሞ ለዲኤንኤ ጠቃሚ ነው። ጎመኑ ብዙ መብሰል የለበትም። ገንፈል ካረግነው በኋላ በዚህ መልኩ እናጠለዋለን።
ከዛ በኋላ ካሮቱን እንጥደዋለን። ስለ ካሮት ከዚህ በፊት የሰራሁት ቪዲዮ አለ። የጣድነው ካሮት እስኪበስል ድረስ ገንፈል ያደረግነውን ጎመን ለመብላት እንዲመቻቸው በደንብ አድቅቀን እንከትፈዋለን። በውሃ ብቻ ያበሰልነው ካሮት ውስጥ ትንሽ olive oil ወይም ደግሞ የምንጠቀመውን የምግብ ዘይት እናደርጋለን። ጎመኑን ከተን ትንሽ ካበሰልነው በኋላ እናወጣዋለን። በተቻለ መጠን ለልጆች የምንሰራውን ምግብ ባናቁላላው ይመከራል። ጎመኑን ብዙ ካበሰልነው ከጎመን ውስጥ የሚገኘው ንጥረ ነገር ስለሚጠፋ ብዙ መብሰል የለበትም። ከዛ ሲበርድ በዚህ መልኩ መመገብ እንችላለን። ለቁርስ እንቁላል። እንቁላል ለልጆች የአእምሮ እድገትና ፍጥነት፣ ለጤናማ አይንና ጡንቻ እንዲሁም ከፍተኛ ለበሽታ መከላከል ኃይልን ለማሳደግ ይጠቅማል። እንቁላል እጅግ ጠቃሚ ከሚባሉ ምግቦች ውስጥ በቅድሚያ ከሚጠቀሱ አንዱ ነው። ይህንን እንቁላል ለማዘጋጀት ካለ olive oil፣ አለበለዚያም የምንጠቀመውን የምግብ ዘይትና እንቁላል ብቻ ነው የሚያስፈልገን። እዚህ ጋር ግን ከመስራታችን በፊት ልብ ማለት ያለብን ነገር አለ። እንቁላል አለርጂ ሊያመጣ ስለሚችል በትንሹ መሞከር አለብን። እንቁላል እጅግ ከፍተኛ ጥራት ያለው ፕሮቲን በውስጡ አለ። ሌላው ለአእምሮ እድገት በጣም ጠቃሚ ከሚባሉ ምግቦች አንዱ እንቁላል ነው። Choline የሚባለውን ንጥረ ነገር የህፃናትን አእምሮ ያሳድጋል። እንቁላል ደግሞ ጤናማና ተፈጥሯዊ የሆነ choline በውስጡ አለው። በተጨማሪም ለአይን ጤና እንቁላል አስፈላጊ ነው።
ለምሳ ፎሶሊያና እርጎ። ዛሬ የምናዘጋጀው ጤናማ ምግብ የልጆችን ክብደት ለመጨመር፣ የበሽታ መከላከል ኃይልን ለማሳደግ፣ ለጤናማ አጥንት ጠቃሚ የሆነ ምግብ ነው። ሰላም ሰላም፣ ውድ የዋራኪ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ይህንን ምግብ ለማዘጋጀት ፎሶሊያና እርጎ ብቻ ነው የሚያስፈልገን። በመጀመሪያ ፎሶሊያውን በዚህ መልኩ ጫፍና ጫፉን እንቆርጠዋለን። ፎሶሊያ ቫይታሚን ኬ አለው። ቫይታሚን ኬ ደግሞ ለአጥንት ጥንካሬ ጠቃሚ ነው። በተጨማሪም ፎሶሊያ የልጆች የበሽታ መከላከል ኃይልን የሚያሳድግ ቫይታሚን ሲ አለው። በደንብ ካጠብነው በኋላ ለመብላት እንዲመቻቸው አድርገን ደቀቅ አድርገን ከትፈን እናዘጋጀዋለን። የከተፍነውን ፎሶሊያ ድስት ውስጥ እንከተዋለን። ፎሶሊያ ህፃናት የሆድ ድርቀት እንዳያጋጥማቸው ይጠቅማል። በተጨማሪም ቫይታሚን ኤ ስላለው ለአይን ጤና ይጠቅማል። ፎሶሊያ ለመብሰል ከ3 እስከ 5 ደቂቃ ድረስ ይወስዳል። ፎሶሊያው ከበሰለ በኋላ ትንሽ እስኪበርድ ድረስ እንጠብቀውና እርጎውን እንጨምራለን። እርጎ ከፍተኛ ካሎሪ ስላለው የልጆችን ክብደት ጤናማ በሆነ መልኩ እንዲጨምር ያደርጋል። በተጨማሪም እርጎ ጤናማ የሆነ ስብ አለው። ይህ ደግሞ ለአይምሮና ለአጠቃላይ እድገት ይጠቅማል። እርጎ ሌሎች ጤናማ ጥቅሞች አሉት። እርጎ ካላገኘን ወይም ደግሞ ልጆቻችን የማይወዱት ከሆነ ከአቮካዶ፣ ከሙዝ፣ ከስኳር ድንች ወይም ደግሞ ከድንች ጋር ብንሰጣቸው ክብደታቸውን ለመጨመር ያግዛል። ጥርስ ላላቸው ልጆች እንደዚህ አድርገን መስራትና ማዘጋጀት እንችላለን። ነገር ግን ለማያኝኩ ወይም ደግሞ ጥርስ ላላወጡ ልጆች ፈጭተን መስጠት እንችላለን። በተቻለ መጠን ለልጆች የምንሰራውን ምግብ ባናቁላላ ይመከራል። በውሃ ብቻ በማብሰል ብንሰጣቸው ብዙ ጥቅሞችን ያገኛሉ። ለእራት ቦለቄና ድንች። ይህንን ምግብ ለማዘጋጀት ቦለቄና ድንች ተጠቅሜያለሁ። ቦለቄ በበቂ ሁኔታ ካልተዘፈዘፈና ካልተቀቀለ ልጆች ላይ ጉዳት ሊያስከትል ስለሚችል መጠንቀቅ ይኖርብናል። ይህንን ቦለቄ ዘፍዝፌ አሳድሬዋለሁ። አሁን እንቀቅለዋለን። ለመብሰል ረጅም ሰዓት የሚወስድ ሲሆን እንደ ብዛቱ ከ1 ሰዓት እስከ 2 ሰዓት ድረስ ሊወስድ ይችላል። ቦለቄ የልጆችን እድገት የሚደግፍ ከእንስሳት ተዋጽኦ ውጪ የሆነ ጠቃሚ ፕሮቲን አለው። በተጨማሪም በአግባቡ ተዘፍዝፎ የተቀቀለ ቦለቄ ለልጆች የሆድ ጤና ከመጥቀሙም በተጨማሪ የሆድ ድርቀትን ይከላከላል። ለልጆች እድገትና ጤና አስፈላጊ የሆኑ በርካታ ንጥረ ነገሮችን ይዟል። ቦለቄያችን ወደ መብሰሉ ሲቃረብ ድንቻችንን እንልጥና አጥበን ከትፈን እናዘጋጃለን። አሁን ቦለቄው በደንብ በስሏል። እሱን እናወጣና ድንቻችንን እንቀቅላለን። ድንች ለልጆች እድገት ጠቃሚ የሆነ ምግብ ነው። Energy እንዲኖራቸውም ይጠቅማል። በተጨማሪም የልጆችን ክብደት እንዲጨምሩም የሚያግዙ ካርቦሃይድሬትም አለው።
የጣድነው ድንች እንደዚህ ሲበስል ከቦለቄው ጋር እንቀላቅለዋለን። ሹካችንን ለመፍጨት እንዲመቸን እንደዚህ አጥፈን ማዘጋጀት እንችላለን። ከዛ ሁለቱንም ምግቦች አንድ ላይ አድርገን እንፈጨዋለን፣ እናዋህደዋለን በደንብ አድርገን። ማኘክ ለማይችሉ ልጆች እንዳይወፍርባቸው ትንሽ ውሃ መጨመር እንችላለን። ከዛ በዚህ መልኩ እናቀርብላቸዋለን ማለት ነው።
Thank you.
ለቁርስ የለውዝ ቅቤ። ይህንን የለውዝ ቅቤ ለማዘጋጀት ለውዝ፣ ስኳር ድንች፣ olive oil እና ካልተፈተገ እህል የተዘጋጀ ዳቦ ተጠቅሜያለሁ። በቅድሚያ ያዘጋጀነውን ለውዝ እንቆላለን። ለውዝ ለልጆች የአይን ጤና የሚጠቅሙ ቫይታሚን ኤ አለው። በተጨማሪም ፕሮቲን፣ ጤናማ fat ና ለአእምሮ ጤና የሚጠቅም ንጥረ ነገርን ይይዛል። ለውዙን ከቆላን በኋላ እንዲበርድ ትተነው ስኳር ድንቻችንን እንልጣለን። ስኳር ድንች ጠቃሚ ቫይታሚኖችና ሌሎች ንጥረ ነገሮች አሉት። ለልጆቻችን እጅግ ጠቃሚ የሆነ ምግብ ነው። በውስጡ ያለው ቫይታሚን ሲ የልጆችን የበሽታ መከላከል ኃይል ለማሳደግ ይጠቅማል። ለአጥንትና ለጡንቻዎች ጥንካሬም የሚጠቅሙ ንጥረ ነገሮች አሉት። በነገራችን ላይ ለውዝን ስንመግብ ልጆቻችን አለርጂ እንደሌለባቸው በጥንቃቄ መከታተል ይኖርብናል። ከትፈን የቀቀልነው ስኳር ድንች እስኪበርድ ድረስ ለውዝን በዚህ መልኩ እናላቀቃለን። ከዛም በደንብ እስኪደቅ ድረስ እንፈጨዋለን። የፈጨነው ለውዝ ውስጥ ስኳር ድንቹን እንቀላቅላለን። ይሄንን የለውዝ ቅቤ በድንችን መስራት እንችላለን። ከዛም በመጠኑ ውሃ እየጨመረን እናሸዋለን። አሁን በዚህ መልኩ አዘጋጅቼዋለሁ። ከዛ በኋላ ዳቦውን በ olive oil ትንሽ ሞቅ እናደርገዋለን። ካልተፈተገ እህል የተዘጋጀ ዳቦ ጤናማ በሆነ መልኩ ልጆቻችን ክብደታቸውን እንዲጨምሩ ያደርጋቸዋል። እንዲሁም ጠቃሚ የሆኑ ንጥረ ነገሮችም አሉት። ዳቦን እንደዚህ ቀብተን ካዘጋጀን በኋላ ህፃናት ጠርዙን መብላት ስለሚከብዳቸው ቆርጠን እናወጣዋለን። ከ6 ወር እስከ 1 ዓመት ላሉ ልጆች በማንኪያ ዳቦ ሳንጠቀም ብቻውንም መመገብ እንችላለን።
ለምሳ የፍየል ስጋና ካሮት። ይህንን ምግብ ለማዘጋጀት የፍየል ስጋ፣ ነጭ ሽንኩርት፣ ዘይትና ካሮት ያስፈልገናል። በመጀመሪያ ስጋውን አጥበን ለአመጋገብ እንዲመቻቸው አድርገን የከተፍነውን ስጋ ድስት ውስጥ እንከታለን። ከዛም ለማብሰል የሚሆን ትንሽ ውሃ እንከታለን። የልጆችን ምግብ ስናዘጋጅ በተቻለ መጠን በውሃ ብቻ ብናበስለው ይመከራል። ማቁላላቱ ብዙ የጤና ችግር ስለሚኖረው ባናቁላላው ይመከራል። የፍየሉ ስጋ እስኪበስልልን ድረስ ካሮታችንን ልጠን አጥበን ፈጭተን እናዘጋጃለን። የፍየል ስጋ ከፍተኛ ፕሮቲን ያለው ሲሆን ለህፃናት እድገት ጠቃሚ ነው። በተጨማሪም ቫይታሚን B12 አለው። ይህ ደግሞ ለልጆች የአእምሮ እድገትና ብሩህነት በጣም ጠቃሚ ነው። የፍየል ስጋ ከሌሎች ስጋዎች አንጻር ሲታይ ዝቅ ያለ fat ወይም ደግሞ ስብ አለው። ይህ ደግሞ ከሌሎች ስጋዎች በላይ ለልጆቻችን ሆነ ለእኛ ጠቃሚ ያደርገዋል። ስጋው ከበሰለ በኋላ ያዘጋጀነውን ካሮት እንጨምራለን። ከዛም እስኪበስልልን ድረስ እንከድነዋለን። በየመሃሉ ግን ማማሰል እንዳይረሳ። ካሮት ደግሞ በሽታን ለመከላከል፣ የአእምሮ እድገትን ለመጨመርና ለሆድ ጤና በጣም ጠቃሚ የሆነ ምግብ ነው። ካሮቱ ሲበስል እጅግ በጣም ትንሽ ነጭ ሽንኩርት እንጨምራለን። የነጭ ሽንኩርት ጣዕም ከበድ ስለሚል መብዛት የለበትም። ከዛም olive oil ወይም ደግሞ የምንጠቀመውን የምግብ ዘይት እንጨምራለን። ከዛ ትንሽ እናማስለዋለን። ትንሽ እሳት ከነካው በኋላ እናወርደውና እስኪበርድልን ድረስ እንጠብቃለን። ከዛ በኋላ በዚህ መልኩ ለልጆቻችን መመገብ እንችላለን። ለእራት ድፍን ምስርና ቲማቲም። መጀመሪያ ድፍን ምስሩን በደንብ እናጥብና ከዛም እንጥደዋለን። ድፍን ምስር ለልጆች አጠቃላይ እድገትና ለጡንቻ በጣም ጠቃሚ የሆነ ምግብ ነው። በተጨማሪም ፎሌትና ሌሎች ጠቃሚ ንጥረ ነገሮች ስላሉት ለልጆች የአእምሮ እድገት አስተዋጽኦ ያደርጋል። ድፍን ምስር ለመብሰል ትንሽ ጊዜ ይወስዳል። ከበሰለ በኋላ እናወጣዋለን። ቲማቲሙን አጥበን እንፈጨውና ብቻውን እናበስለዋለን። ቲማቲም የልጆችን የበሽታ መከላከል አቅምን ለማሳደግ፣ የውሃ ጥም ስሜትን እንዳይሰማቸውም ለመቀነስና ሌሎች ጥቅሞች አሉት። ቲማቲሙ ውሃውን ወደ መጨረስ ሲጠጋ olive oil ወይም ደግሞ የምንጠቀመውን የምግብ ዘይት እንጨምራለን። ከዛም በጣም ትንሽ ነጭ ሽንኩርት እንጨምራለን። ነጭ ሽንኩርቱ ለህፃናት ጣዕሙ ሊከብዳቸው ስለሚችል መብዛት የለበትም። ከዛም የቀቀልነውን ድፍን ምስር በሹካ ፈጭተን እንጨምራለን።
ድፍን ምስር እንደ ሌሎች ምስሮች ካርቦሃይድሬት ስላለው ክብደትን ለመጨመር ይጠቅማል። ትንሽ አብረን ካበሰልነው በኋላ በጣም ትንሽ ጨው እንጨምራለን። ከዛም እናወጣዋለን። ከዛ እስኪበርድልን ጠብቀን በዚህ መልኩ ለልጆቻችን መመገብ እንችላለን። ከ1 ዓመት በታች ላሉ ልጆች ዘይት፣ ጨውና ነጭ ሽንኩርትን ባንጠቀም ይመከራል። ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።